ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ከንግድ ምዝገባና ከንግድ ፈቃድ ጋር ተያይዞ ወንጀል ስለተባሉ ድርጊቶች ልንነግራችሁ መጥተናል። የወንጀል ሕግ ግብ ወንጀል እንዳይፈጸም መከላከል ሲሆን ይህንን የሚያደርገው ስለ ወንጀሎችና ስለ ቅጣታቸው በቅድሚያ ማስጠንቀቂያ በመስጠት፣ ማስጠንቀቂያነቱ በቂ ባልሆነበት ጊዜ ወንጀል አድራጊዎቹ ተቀጥተው ሌላ ወንጀል ከመፈጸም እንዲቆጠቡና ለሌሎች ማስተማሪያ እንዲሆኑ ወይም እንዲታረሙ በማድረግ ወይም ተጨማሪ ወንጀሎች እንዳይፈጸሙ እርምጃዎች እንዲወሰድባቸው በማድረግ ነው። ወደ ዋና ርዕሰ ጉዳያችን ስንመለስ የንግድ ምዝገባና የንግድ ስራ ፈቃድ አገልግሎት አሰጣጥ ስርዓት ፍትሐዊ፣ ዘመናዊ፣ ቀልጣፋና ተደራሽ በማድረግ የንግዱን ማህበረሰብና ህብረተሰቡ ከንግድ ስርዓቱ የሚጠብቀውን አገልግሎት እንዲያገኝ የህግና የአሰራር ክፍተቶችን በመደፍና እርካታን በማሳደግ በሀገሪቱ ሁለንተና ኢኮኖሚ ውስጥ የበኩሉን ሚና እንዲጫወት ማድረግ አስፈላጊ ነው። የንግድ ምዝገባና የንግድ ፈቃድ አሰጣጥን በዘመናዊ ቴክኖሎጂ እንዲደገፍ በማድረግ የንግድ ስርዓቱ ለመረጃ አያያዝ አመች እንዲሆን፣ ህገወጥ እንቅስቃሴ ለመግታት የሚያስችል፣ ለመንግስት፣ ለህብረተሰብና ለሚመለከታቸው አካላት ተገቢውን መረጃ እንዲያገኙ ማድረግ ወሳኝ ነው። ህግ በማውጣት ግንዛቤ ከተፈጠረ በኋላ የተለያዩ ጥሰቶች ሲከሰቱ ማስተማር፣ ማስጠንቀቅና መቅጣት አጠቃላይ የወንጀል ህጉ ግብ ነው። በመሆኑም ከንግድ ጋር ተያይዞ የሚፈጸሙ ወንጀሎችንና ቅጣታቸውን እንመለከታለን። ሐሰተኛ የንግድ ምዝገባ የምስክር ወረቀት ወይም የንግድ ስራ ፈቃድ ወይም የእንደራሴ ልዩ የምስክር ወረቀት ያዘጋጀ ወይም ሲጠቀም የተገኘ ማንኛውም ሰው የንግድ ስራ ሲያካሂድባቸው የነበሩ የንግድ እቃዎች፣ የአገልግሎት መስጫ ወይም የማምረቻ መሳሪያዎች መወረሳቸው እንደተጠበቀ ሆኖ ከብር 50 ሺህ እስከ 300 ሺህ ብር በሚደርስ የገንዘብ መቀጮና ከ7 ዓመት እስከ 12 ዓመት በሚደርስ ጽኑ እስራት የሚያስቀጣ ወንጀል ድርጊት ስለሆነ ከወዲሁ ሊጠነቀቁ ይገባል። በሌላ በኩል ደግሞ የንግድ ፈቃዱን እንዲጠቀምበት በሽያጭ፣ በኪራይ፣ በስጦታ ወይም በተመሳሳይ ሁኔታ ለሶስተኛ ወገን አሳልፎ የሰጠ ማንኛውም ነጋዴ ከብር 50 ሺህ እስከ ብር 100 ሺህ ብር በሚደርስ የገንዘብ መቀጮና እስከ 3 ወር በሚደርስ ቀላል እስራት የሚያስቀጣ ሲሆን በተለይ ደግሞ በተለምዶ እንደምንመለከተው የንግድ ፈቃዱን ለሌላ ሰው ኪራይ በሚመስል መንገድ የማስተላለፉ ጉዳይ በተግባር የሚስተዋል ስለሆነ ወንጀል መሆኑን አውቀው ጥንቃቄ እንዲያደርጉ ይመከራል። ብዙም ትኩረት የማይደረግበት የንግድ ስራ አድራሻ ለውጥን በተመለከተ ነው። የንግድ ስራ አድራሻ ለውጥ ለመዝጋቢው መስሪያ ቤት ያላስታወቀ ነጋዴ ከ5 ሺህ ብር እስከ 10 ሺህ ብር በሚደርስ የገንዘብ መቀጮና እስከ 3 ወር በሚደርስ ቀላል እስራት ይቀጣል።